አብሬሎ አብሬሎ አብሬሎ። ሰላም ጤና ይስጥልኝ ውድ አብሬሎች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም በአሪፍ ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮ ብዙዎቻችሁ እንደጠየቃችሁኝ በባለፈው ቪዲዮ ላይ ስለ A15 እና የመሳሰሉትን ከ250 ዶላር በታች የሆኑ ስልኮችን ባሳየሁት ቪዲዮ ላይ የምትፈልጉትን ጠይቁኝ ብዬ ነበር። እዛ ላይም በጣም ብዙ ያገኘሁት A71 እና A70 ልዩነታቸውን የቱ አሪፍ ነው የሚል ነበረ እና ዛሬ ይዤላችሁ የመጣሁት ስለ A71 ስለሱ ሙሉ መረጃ ይዤላችሁ መጥቻለሁ። ሁሉ ነገሩን ከዛ በምን እንደሚሻል፣ ከ A70 በምን ምን ልዩነት እንዳላቸው ምናምን በተብራራ ሁኔታ አሳያችኋለሁ። ከኔ ጋር ሁኑ። ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ ካላችሁ ያው ከታች subscribe ማድረጋችሁ እንዳትረሱ። እንደዚህ አይነት ምርጥ ምርጥ content ኦች እንዳያመልጧችሁ ይረዳችኋል። ከታችም like ማድረጋችሁ እንዳትረሱ ሁላችሁም። በዚህ ወቅት በዋጋቸው ተመጣጣኝ ምርጥ የሳምሰንግ ምርቶች የሆኑት ሳምሰንግ A70 ግንባር ቀደም ነው። ከዚህ በፊት A70 የተባለ ስልክ ነበረ ሳምሰንግ ያመረተው። እንደ እንትን ነው ተሻምቶ ህዝቡ የጨረሰው። በጣም የተወደደ ስልክ ነበረ። ምክንያቱም እነ S ቤቶችን አቅም ለሌላቸው ሰዎች፣ መካከለኛ ገቢ ላላቸው ሰዎች ተብሎ ስለተሰራ ያኔ A70 ብዙ feature ኦችን ከዋናዎቹ የተወሰዱ ምርጥ ምርጥ ነገሮች ነበሩት። በዛ ምክንያት በጣም ሰው ተሻምቶ ነበር የጨረሳቸው። A71 ደግሞ አሁን የተለቀቀው ከ A70 በጣም በብዙ ነገሮች ተሽሎ ነው የቀረበው። እስቲ በመጀመሪያም ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም screen 6.7 ኢንች Super AMOLED ነው። RAM ኡ በሁለት አይነት ነው የቀረበልን፣ 6 GB RAM እና 8 GB RAM ነው። Storage አንድ ነው የቀረበልን፣ 128 GB ነው። ክብደቱም ደግሞ 179 ግራም ነው። ባትሪው 4500 milliamp hour ነው። ይህም በጣም ትልቅ ነው። ካሜራው ከፊት 32 megapixel ነው ለሰልፊ የተገጠመለት። ከኋላ ደግሞ አራት ካሜራዎች ነው እዚህ ስልክ ላይ የምናገኘው። 64 megapixel f1.8 wide angle ነው። ሁለተኛው ደግሞ 12 megapixel ultra wide angle f2.2 ነው። ይህም ዘርጠጥ ያለ ካሜራ ነው። ሶስተኛው ካሜራ ደግሞ 5 megapixel macro ነው። አራተኛው ደግሞ 5 megapixel depth sensor ነው። Android version ኑ 10 ነው። One UI 2 የሚባለው ነው። ይህ ስልክ ሙሉ በሙሉ በሚባል ሁኔታ ከትልቁ ሳምሰንግ S10 product ኦች ማለትም S10፣ S10 Plus እና S10 5G የሚባሉት ማለት ናቸው። ከነሱ ጋር በጣም በብዙ ነገር የሚመሳሰል ነው። Screen ኑን ብንል Super AMOLED ነው። በጣም ብዙ ነገሮቹ ይመሳሰላሉ። ሰልፊ ካሜራውም እዚህ ስልክ ላይ በጣም የተለየ አድርገው የሰሩት የበፊቱ normal tear drop የሚባል አይነት ነበር A70 ላይ። አሁን ግን እንደ S10 ኑ screen ውስጥ የተገጠመ ካሜራ ነው የምናገኘው። የ selfie ከ S10 ኑ የሚለየው ይሄኛው ወደ መሀል የተጠጋ ነው። የ S10 በአንድ በቀኝ በኩል ነው የምናገኛት የነበረው የሰልፊ ካሜራዋን፣ እዚህ ላይ እሱን አሻሽለውታል። ሌላው ምርጥ የሆነው የዚህ ስልክ ነገሩ የካሜራው ጉዳይ ነው። የመጀመሪያው የሰልፊ ካሜራው 32 megapixel ሲሆን በጣም slow-mo የሆነ ቪዲዮ እንድንቀርጽ ያስችለናል። ከኋላ ደግሞ አራት ካሜራዎች ነው ያሉት እንደነገርኳችሁ። የመጀመሪያው 64 megapixel main camera ነው። ይህም በጣም ምርጥ ፎቶዎችና ቪዲዮዎች እንድናነሳ ይረዳናል። ቪዲዮም ደግሞ ስንቀርጽ እየተራመድን ምናምን ከሆነ ያለ መንገጫገጩን ቀንሶ የሆነ smooth የሆነ ቪዲዮ እንድንቀርጽ ይረዳናል። ይህም በውስጡ image stabilizer ስለተገጠመለት እንደዚህ አይነት feature ኦችን የምናገኘው ትልልቅ ስልኮች ላይ ነበረ። ይሄን ሳምሰንግ ወደዚህ ይዞት መጥቷል። ይሄም በጣም ትልቅ ነገር ነው። ሁለተኛው ካሜራ ደግሞ 12 megapixel wide angle ነው። ይሄም ultra wide angle ነው። ምንድነው እሱም? የሆነ ሰፋ ያለ ወይም ዘርጠጥ ያለ በጣም ብዙ ህዝብ ሆኖ ሰልፊ ለመነሳት ምናምን ከታሰበ በደንብ ዘርጠጥ ያለ ካሜራ ነው። ይህም በጣም ይረዳናል። ሶስተኛው ደግሞ 5 megapixel macro lens ነው። ይሄ macro lens ኡ ምንድነው ጥቅሙ? በጣም ደቀቅ ብሎ የሚገኙ ነገሮችን በጣም ጎላ አድርገን ፎቶ እንድናነሳ ይረዳናል። አብሶ insect ኦችን እንዲሁም ፊደሎች በጣም ድቅቅ ያሉትን ጎላ ብለው እንድናነሳቸው ይረዳናል። አራተኛው ካሜራ ደግሞ 5 megapixel depth sensor ነው። ይሄ ምንድነው? Portrait ፎቶችን ስናነሳ ልናነሳው ያሰብነውን ሰውና background ኡን measure አድርጎ ጥሩ depth ወይም ደግሞ blur የሆነ effect እንዲፈጠር የሚረዳን ሌንስ ነው ማለት ነው። ሌላ የዚህ ስልክ የሚገርመው ነገሩ የባትሪው ጉዳይ ነው። ባትሪው በጣም አሪፍ ነገር ነው። 4500 milliamp hour ነው። በጣም ትልቅ ነው ሲበዛ ሙሉ ቀን ያውለናል። በዛ ላይ fast charging 25 ዋት ነው። ይሄ በጣም በቀላሉ በትንሽ ደቂቃ ውስጥ እንዲሞላ ይረዳናል። ይሄም ትልቅ አዲስ feature ነው። ለ security ም ደግሞ under screen finger scanner አለው። ይሄም ጣታችንን screen ኑ ላይ አድርገን ነው scan የምናስደርገው የጣት አሻራችንን። ይሄም ትልቅ feature ነው። እዚህ mid range phone ላይ ማስገባታቸው ራሱ ትልቅ ነገር ነው። ሌላኛው ደግሞ የተጫነለት operating system ነው። ይህም የመጨረሻውን አሁን ላይ ያለውን የመጨረሻውን Android 10 ነው የተገጠመለት። በዛ ላይ ደግሞ ሳምሰንግ ራሱ UI ዎች ይሰራል፣ ማለት user interface በራሱ የሰራው One UI 2 ነው የተገጠመለት። ይህም latest ነው። ከዛ በኋላ የወጣ operating system የለም። እዚህ ስልክ ላይ ይሄን እናገኛለን። ሌላው ደግሞ የተገጠመለት processor ነው። Processor ኡ የመካከለኛ ስልክ አይነት ነው፣ ማለት Snapdragon 730 የሚባለው processor ነው። ይህም 7 nanometer chip ነው። ይህም ለመካከለኛ ስልኮች የሚገጠም ነው። ነገር ግን እዚህ ስልክ ላይ የሚገርመው ነገር የዓለማችን ትልቁን game ማለት PUBG ምናምን ነው ትልቅ የምንለው game PUBG ን ፈታ ብለን ነው የምንጫወተው። በጣም ምንም ሳያጨናንቀን ስልካችን ሳይግል በትክክል እንድንጫወት ይረዳናል። ስልኩም በአምስት አይነት color ነው የቀረበልን። Prism፣ crash blue፣ silver፣ blue፣ pink በሚሉ በአምስት አይነት color ኦች ቀርቦልናል። ስለ A71 ይሄን ያህል ካልኳችሁ ደግሞ ከ A70 ጋር ምንድን ነው ልዩነቱ የሚለውን እዚህ ጋር በዚች ልዩነታቸውን በቁጥር አሳያችኋለሁ። የዚህንም ስልክ ዋጋ እዩት። ከተለያዩ ቦታዎች ነው ይሄኛውን መረጃ ያመጣሁት። ኦንላይን ከሚሸጡ፣ በአረብ ሀገር ካሉ ኦንላይን ከሚሸጡ company ዎች እንዲሁም በአሜሪካን በአውሮፓም ያሉ እና አማዞንን የመሳሰሉት ከዛ ላይ ያሉትን price ነው ይዤላችሁ የመጣሁት። እንዲሁም በአገረኛው ደግሞ በባለፈው ቪዲዮ ላይም እንዳላችሁኝ ሱቆች ላይ በዚህ ዋጋ አናገኝም ብላችሁኛል። ይሄንም ስልክ እኛ ሀገር ካሉ ሱቆች ጠይቄ ያገኘሁት ዋጋ ይሄን ይመስላል። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮ ይህን ይመስላል። ስለ A71 በቂ መረጃ እንዳገኛችሁ ተስፋ አረጋለሁ። ለመግዛት ያሰባችሁ ሰዎች ልትገዙት ካሰባችሁት ጋር አነጻጽራችሁ የተሻለውን እናንተ መወሰን ትችላላችሁ። ባለፈውም ከ250 ዶላር በታች የሰራሁትን ቪዲዮ check አድርጉት። አቅማችሁ እዛ ድረስ ከደረሰ እሱንም መግዛት ትችላላችሁ። ያላያችሁ ካላችሁ ያን ቪዲዮ ማየታችሁን እንዳትዘነጉ። በተረፈ በሚቀጥለው ስለምን ስልክ ወይም ስለምትፈልጉት ነገር እንዳቀርብላችሁ የምትፈልጓቸውን ነገሮች comment ላይ ጻፉልኝ። በተረፈ ሁላችሁም ይህን ቪዲዮ like እና ለጓደኞቻችሁም WhatsApp ላይም ፌስቡክ ላይ ምናምን share ማድረጋችሁ እንዳትረሱ። በተረፈ በሌላ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ፈታ በሉልኝ። ይመቻችሁ። ፈታ በሉ። ቻው።